ጌታ ኢየሱስ ይባረክ።
አሜን።
እንግዲህ ቅዱሳን ያው ዛሬ ያው ጥያቄን ገብቶ እንዴት ጌታን ተቀበልክ ነው አይደለ? በቃ ኢየሱስ ጌታ ነው። እንግዲህ ያው ወገኖች ያላችሁ እዚህ ያላችሁ አብረን እንቆያለን። Share ብታደርጉት ጥሩ ነው፣ ሌሎች ሰዎች ይማሩበታል። እንግዲህ እግዚአብሔር አምላክ መልካም እድልን ጊዜ ሰጥቶን ከወንድሜ አሹ ጋር ልንነጋገር የኔ ጌታ መቀበል በጣም ደንቆት ማለት አንዳንድ ፎቶዎች ሲያይ ሁኔታዎች ሲያይ ገርሞት ምን ነው እንደዚህ ብጠይቅህ ብሎ ጥያቄውን ሲያቀርብልኝ በጣም በደስታ በእውነት ጥሩ መንፈስ ያለው ልቡን አይቼ ነው ውስጡን አይቼ ውስጡ የሆነ በቃ የእግዚአብሔርን የሚወድ መልካም ነገር ለመስራት የሚጓጓ ደግሞ ጅማሬም የጀመረ ሰው ነው። ልናበረታተው ይገባል። አሹዬ ስለ ሁሉ እግዚአብሔር አምላክ ይባርክህ።
አሜን አሜን አሜን።
ተባረክ። ኢየሱስ ጌታ ነው። እንግዲህ ያው ወደ ራሴ ስዞር ደግሞ ወደ ራሴ ስመለስ ያው እኔ ጌታን እንዴት እንዳገኘው ብዙዎቻችሁ ምናልባት በስብከቴ በመካከል አንዳንድ ጊዜ እናገራለሁ። ይህም ደግሞ ያው እግዚአብሔር ያደረገልን መልካምና በጎ ነገር ብዙ ነው። የእያንዳንዳችን ቢቆጠር የማያልቅ ነው። እኔ ያው በፊት የነበረኝ life በጣም ወይ ደግሞ ህይወት ከእግዚአብሔር ከጌታ በፊት የነበረኝ ህይወት አንዳንዶቻችሁ አሹም ያየው ፎቶ አለ እና የሆነ ራፐር መስለ ምናምን ነገር ብሎኛል። ያ እንደዛ አይነት ነገር በትምህርት ቤትም ባሳለፍኩበት ጊዜ በጭፈራ ውስጥ ወይ ደግሞ በተለያየ ሱሶች ያው ብዙ ወጣቶች በሚያዙበት እኔ ከ15 ዓመቴ ጀምሮ አጋጣሚ ሆኖ ያደግኩበት አካባቢ አብነት ይባላል። አብነት ሰፈር። እንደውም ሰብሊ የሰፈሬ ልጅ ነች እና ሰብሊ እዚሁ ስላለች ነው። ጌታ ይባርክሽ። ረጅም ጊዜ ከተገናኘን ራሱ እና ጌታ ኢየሱስ ይባረክ። አንድ አካባቢ ነበረን። ያው እኔ በዛ ሰፈር በምኖርበት ጊዜ እንግዲህ ያው የተለያዩ ነገሮች አሉ። ከነዛ ውስጥ በቃ በልጅነት ብዙ ነገር ትለምዳለህ። እኔ የሁሉም ሱሶች እንትን ነበርኩኝ፣ ራሱ በቃ ቤት ነበርኩኝ። በኋላ ያው በዛ ህይወት በምንኖርበት ጊዜ በጣም ከባድ ነው፣ የሆነ አስቸጋሪ ነው። Life ህ ለውጥ አይኖረውም። ቀን በቀን የተለያየ ነገር ውስጥ ትገባለህ፣ ያድጋል። እኔ አድጎ አድጎ እስከ ማሪዋና እስከ መውሰድ ድረስ ደርሻለሁ። እንደውም በጣም ማሪዋና ከሰፈር ውስጥ የመጀመሪያው ተጠቃሚ እኔ ነበርኩኝ ማለት ይቻላል። ብዙዎቹ አያውቁም ነበረ የምኖርበት ሰፈር። እና አንደኛ የኔ ደግሞ ለየት የሚለው ምንድን ነው፣ ያው ጭፈራም አለ። በጣም ዳንሰኛ ነኝ የነበርኩ ድሮ ማለት ነው። አንዳንዶቻችሁ ምናልባት ድሮ ነው ዳንሰኛ ነበርኩ። ስለ ድሮ ነው የማወራው፣ before Christ ማለት ነው። እና በጣም እደንስ ነበረ። Day party ዎች፣ night club ኦች ውስጥ እገባ ነበረ። ፓርቲ እስከ ማዘጋጀት ድረስ እደርስ ነበረ እና የተለያዩ ትምህርት ቤት high school በምማርበት ጊዜ ትምህርት ቤቶችን ወክዬ ትምህርት ቤቶችን ወክዬ ወይ ደግሞ የምማርበትን ትምህርት ቤት ወክዬ ምን አደርግ ነበረ? ዳንስ እወዳደር ነበረ እና በጣም ከባድ ጊዜ ነበረ ለእኔ ከጌታ ቤት ውጭ የነበረው ህይወት በጣም አስቸጋሪ እና የሱሶች በጣም መከራ የበዛበት ነበረ። ግን የሚገርምህ ያንን ነገር እያደረግኩኝ ውስጤ ግን አይፈልገውም ነበረ እና በጣም በቃ ገና ከልጅነቴ ጀምሮ ለምን ወደዚህ እንደገባው አላውቅም። ከ15 ዓመቴ ነው እንዳልኩ ጌታን ሱሶች ውስጥ የተለያየ ሱሶች ውስጥ የገባሁት እና በጣም ብዙ ነገር አልፏል። እንግዲህ ያ ህይወት ከባድ ነበረ። የመጠጥ፣ የጭፈራ፣ እንደገናም ደግሞ በተለያየ አቅጣጫዎች ክፉ የሆነ ስራዎች ማሳለፍ ነበረ። ያው ጌታን ደግሞ እንዴት እንዳገኘው ከዛ ህይወት ነው እንግዲህ ድንገት ያው ከዚህ በፊት ወንድሜ ተክሉ ጠይቆኝም ተናግሬያለሁ። ግን ለብዙ ሰዎች አስተማሪ ስለሆነ ብናገረው መልካም ነው ብዬ ነው የማስበው።
Yeah.
ድንገት ነው አጋጣሚው የተፈጠረው። ድሮ ከምኖርበት አብነት አካባቢ ከሚባል ወደ ለቡ የሚባል ሰፈር ቤት ሰርተን እንግዲህ ወደዛ family ይገባል። ከዛ family ወደዛ ሲገባ ያው አብረን አንድ ላይ እዛ መኖር ጀመርን። እዛ ስንኖር በዛ መንደር ውስጥ አንድ ወንጌላዊ አለ። በጣም የተባረከ የመካነ ኢየሱስ ወንጌላዊ ነው። እና ታናሽ እህቴ በጣም በቃ ያው እኔን እያየች ስላደገች በጣም የሆነ act ምናምን ነገር ታበዛለች። እና እዛ የገባንበት ሰፈር ለእሷ ይጠጋ ይልና ወንጌል ይነግራታል፣ ስለ ኢየሱስ ይሰብካታል። እና እንደዚህ አንቺ እኮ ጌታ ይወድሻል፣ ወደ church ብትሄጂ ምናምን ይላታል። እና ወደ church ለመሄድ ፍላጎቱ አላት፣ ግን መሄድ ደግሞ ፈቃደኛ ውስጧ ያው ጠላት ካለ ሰይጣን መቼስ በየትኛውም አጋጣሚ ከክርስቶስ ውጭ የሆኑትን ሰዎች የመቆጣጠር 95% የመቆጣጠር አቅም አለው። ደግሞ እያንዳንዱም ሰው ወደ በጌታ ካልሆነ የሆነ መንፈስ ወይ ደግሞ የሆነ ኃይል እሱን ይቆጣጠረዋል ማለት ነው። እና እሷም እንደዚህ አይነት ነገር ስለነበረ ወደ church የሚሄድ ፍላጎት አልነበራትም። ድንገት የሚገርምህ ሰፈር ውስጥ እንደዚህ አዲስ ሰፈር ስለሆነ እያንዳንዱ ቤት እያንዳንዱ ሰው ለመተዋወቅ ተራ በተራ የሆነ ድግስ ያዘጋጅና እኛ ቤት ያው ብዙ ማህበርም ገብርኤል ማህበር ይደገስ ነበረ። በጣም ብዙ አክራሪም ባንሆንም ግን ያው የገብርኤል ዕለት የሚደገሰውን ድግስ ምናምን ነገር ደስ ይለኝ ነበር። እኔ ራሴ ወደ ቤተ ክርስቲያን ምናምን ብዙ ዘውትር ባልሄድም ማለት ነው። እና እንደዚህ አይነት time ላይ ተጠብቆ ሰዎች ተጠሩ። ጎረቤት ሁሉ የሰፈሩ ሰው መጥቶ ልክ እኛ ቤት ፕሮግራሙ ተጀመረ። ከዛ በኋላ በሉ ጠጡና ልክ ሊወጡ ሲል ያ ወንጌላዊ እንዳልኩ መጥቶ ነበረ። ወንጌልን ይሰብክና ወይ ደግሞ ይናገርና ይወጣል። ልክ እሱ ወጥቶ ሰው ሁሉ ወደ ቤቱ ሲሄድ አመሻሽ ላይ እህቴ ላይ የነበረ ታናሽ እህቴ ላይ የነበረ መንፈስ ነበረ እንግዲህ። እና ያ መንፈስ ይገለጥና ይጮዋል። እና ያው የዛ ጊዜ ሴጣን ከጮኸ አንተ ሰው አደጋ ላይ ወደቀ ብለህ ነው።
Wow.
በጣም እኔ አስታውሳለሁ ልጅ እያለሁ እኛ ሰፈር ሲጮህ በቃ የሆነ አመድ ስጡት፣ አመድ ስጡት፣ አተላ ስጡት ይጠጣ ምናምን ነገር ሲባል አስታውሳለሁ። እና እንደዛ ነው የምናውቀው እኛ የለመድነው።
Yeah, ምሱን ስጡት ይባላል።
ወይ ደግሞ ወይራ ጭሱበት፣ የሆነ ነገር አጫጭሱበት ምናምን ነው የሚባለው። እና ልክ ቤት ውስጥ እንደዛ ሲሆን በጣም ደንግጠው በ family mother ም አለች father ም ነበረ።
Yeah.
ደንግጠው ምን ያደርጋሉ? ለሰው አንድ በአካባቢ የሚኖሩ ቄስ ትለቅ ያሉ ሰዎች ሰውዬ ነበሩ። እሳቸውን ይጠራሉ። እሳቸው ተጠርተው እንግዲህ ያው በሚደረገው ጸበል ምናምን ይዘው መጡ። የእንትንዬ ምናምን የሚባል ጸበል እንግዲህ በሰዓቱ ያው ይዘው መጡ እና መጸለይ ጀመሩ፣ መድገም ጀመሩ፣ ይዘው መናገር ጀመሩ። ከዛ የሚገርም ነገር እየደገሙ እየተናገሩ ጸበሉን እየያዙትን ነገር እየረጩ መንፈሱ ምን ይላል? እባክህንማ አውቀዋለሁ ምናምን ነገር ይላል እና ይናገራል። በቃ በስነ ስርዓት ይሄንማ ለምጄዋለሁ እባክህ ምናምን እያለ ይጮዋል።
Wow.
አሁን እንግዲህ ሰውየው ሞከሩ፣ ያላቸውን ኃይል ሁሉ ጨረሱ። ድንገት ሰውየው እየሞከሩ እያለ ነው እኔ በቀን ላይ ስቅም ከጠዋት እስከ ማታ ስቅም ውዬ ነው እንግዲህ የዛ ጊዜ የምቅመው ጫት አይነት ራሱ በጣም ብዙ ነው። ስማቸው ራሱ እስካሁን አልረሳሁትም። እግዚአብሔር ይገስጻቸው። እንደው ከምድሬ ላይ ይነቀል። እስኪ ቅዱሳን አሚን በሉ። በጣም ብዙ ወጣት እኔ ለመሰላችሁ አሁን ይኸውላችሁ እዚህ ጋር ሁለት፣ እዚህ ጋር አንድ ጥርስ፣ እዚህ ጋር ሁለት ጥርስ የጨረሰብኝ ጫት ነው።
አሜን አሜን። Wow.
ይህን የመሰለ ጥርስ እንግዲህ ሳቅ እስቲ እኔ ነበር የሚሉኝ ድሮ፣ ይሄ ሳይወልቅ በፊት ማለት ነው። እና አንዳንድ ጊዜ የሚገርምህ ሰይጣን መልካም በሚመስል ነገር ያንተን ነገር ነው የሚያበላሸው።
Yeah.
እና ምን ሆነ መሰለ፣ ልክ እንደውም አንድ ጊዜ እቺን ልበልና ልለፍ። አንድ ጊዜ አንድ ሰው እንደዚህ live ላይ እያገለገልኩኝ እንዲህ የጌታ ባሪያ አለኝ። ምን ነው ማን ነው የጌታ ባሪያ? ቆይ ያንተ የሰው ፍንጭት በፊት ለፊት ነው፣ ያንተ ግን በጎን ነው እንዲህ አለኝ። ታውቃለህ፣ መቼም አልረሳውም። እኔ ግን ፍንጭት ሆኖ አይደለም ጫት ነው የጨረሰው። እንደዚህ ሰይጣን ነው እንዲሆን ያደረገው። እና ልጁ ምናልባት እዚህ ውስጥ ካለ መልሱን አግኝቷል ማለት ነው።
Wow.
ዛሬ ፍንጭት መስሎት ነበር መሰለኝ። እና የሚገርም በዛ ጠዋት ላይ ከማለዳ ጀምሮ ነው ደግሞ ጫት ስቅም የሚገርምህ ዝም ብሎ አልነበረም ማለት እኔ አንዳንድ ጊዜ
ምን ያህል ጊዜ ግን በእንደዚህ አይነት ህይወት አሳለፍክ ሀብትሽ?
አዎ፣ ምናልባት እዚህ ጋር አንዳንድ ሰዎች ብዙ ጊዜ ጴንጤ ወይ ደግሞ አንድ ሰው ጴንጤ ከሆነ በኋላ ድሮ እንዲህ ነበርኩ እንዲህ ሰርቼ ነበር እያለ የውሸት ያወራል ብለው የሚያምኑ እስካሁን ድረስ የሚገርም የሚያምኑ ሰዎች አሉ። እውነቴን ነው የምነግራችሁ። እናንተን ለመዋሸት የምናወራው የማወራው የምጨምረው ምንም 5 ሳንቲ ነገር የለም፣ ምንም አይጠቅመንም። ግን ይሄን ነገር የማወራው ለእናንተ ለውጥ፣ ወንድሞቻችሁ ቤተሰቦቻችሁ በዚህ ተይዘው ይሆናል። የሚገርም ወደ ስንት ዓመት መሰለ? ወደ 8 ዓመት ነው በሱስ ውስጥ የቆየሁት። ልክ ጌታን እስከማያገኝ ጌታን ያገኘሁት ለዚያውም በጣም ከባድ 24 ማን ነው 24 ዓመቴ ላይ ነው። የዛሬ እንግዲህ calculate እንዳታረጉ እድሜ ብዬ ነው እንዲህ እንትን የምለው እና
ሀብትሽ።
የዛ ሰዓት ነው። ልክ የሚገርም ደግሞ በጣም ከባዱ ሰዓት ላይ ነበረ እና ልምጣልህና ወደ ዋናው የዛን ቀን በጣም ቅሜ ወደ ቤት እገባላለሁ። ስገባ የሰፈር ሰው ሁሉ እኛ ቤት አካባቢ ቆሞልሃል እና ምንድን ነው ብዬ ወደ ውስጥ እገባለሁ። ለካ ቄሱ እንትን ይላሉ፣ ይደግማሉ፣ መንፈሱ ይጮሃል። ከዛ የሚገርም ነገር መንፈሱ ጓደኛ የመጣለና እኔ ላይ ጉብ አይልም መሰለ እና ለካ ዋናው አለቃው እኔ ነበርኩ ማለት ነው። እና ጓደኛ የመጣ ብላ በቃ ታናሽ እህቴ ነች፣ ላይዋ ላይ ያለው መንፈስ ነው። እና ከዛ በኋላ ማንም ሊይዘው ያልፈለገው ሰው የሚገርም ነገር ሸሽቶ እንዴት ይያዝ በቃ ቤቱ ውስጥ እንትን ሲል ሲያስቸግር ማለት ነው። ከዛ በኋላ እኔ ስመጣ ተረጋጋ፣ ጓደኛዬ ያገኘው በቃ ምናምን ብሎ ማለት ነው።
Wow.
በኋላ በቃ የሚገርም ወንጌላዊው ያው ጥሩ የእግዚአብሔር ሰው ነው። እግዚአብሔር አምላክ ይባርከው።
አሜን።
ምን አደረገ? ወዲያው በፍጥነት እዚህ ቤት ውስጥ የምታመልኩት ነገር ካለ እንደገናም ደግሞ ሁላችሁም ጌታን መቀበል አለባችሁ፣ ንስሐ መግባት አለባችሁ ይላል። እና እኔ እህቴ እንደዛ ሆና ሳያት እኔ አለቀስኩ። ምርቃናው ጠፋ። ያ ሁሉ ወጪ በቃ ዜሮ ገባ። እና ስትደነግጥ የሚፈጠረው ነገር አስበው። እና እኔም ወዲያው ማልቀስ ጀመርኩኝ። እሷን ሳይ ሰው ሁሉ ጎረቤት ሁሉ ተሰብስቧል። በኋላ ላይ ተንበርከኩ ንስሐ ግቡ ሲባል አንደኛ ነው እኔ የተንበረከኩት።
Wow.
ጌታ ወይ በል ስባል ጌታ ወይ ከነ ምርቃናዬ ማለት ነው። ኢየሱስ እኮ ደግ ነው በእናትህ የሆነ ቆሽሻል ይሄን አርጋል ብሎ አይተውህም አይተውህም።
በጣም
እና ከዛው ከነ እንትኔ ንስሐ ገባው። ከዛ በኋላ ተከታታይ ትምህርት ተማሩ ምናምን ነገር ከዚህ በኋላ ፕሮግራም እንይዘላችኋለን ተባለ። የዛች ቀን ንስሐ ገባው። የዛች ቀን ተንበርክኬ በማታ ላይ በቃ ጌታ ወይ ብዬ እነሱ ያስባሉንን ብዬ ንስሐ ገባው። ከዛ በኋላ ትምህርት ጀመሩልን። ትምህርት ላይ ግን እያለን በጣም አስቸግር ነበረ እና የማስቸግረው ለምንድን ነው? እስቆይ እመቤቴ ስላለው እመቤቴስ በቃ ልንተዋት ነው። እሺ እነ ሚካኤል ስላችኋለሁ። በጣም ለአስተማሪዎች አስቸጋሪ ነበርኩኝ። ያው challenge አደረጋቸው ነበር እና በኋላ ላይ ያው ገብርኤል ስላለው እኔ ያሳሰበኝ የሚገርም የገብርኤል ጊዜ የሚጠመቀው ጠላ ነበረ።
Wow.
ያ ሁሉ ሊቀር ነው እና ያ ነገር ነበር ያሳሰበኝ። በኋላ በትምህርት ነገሮች ተለወጡ። እግዚአብሔር ያንን ጊዜ አሳለፈ። ረጅም ታሪክ አለው። በመሀል መግባት ፈለግክ ወይስ?
Wow፣ በጣም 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 ደስ ይላል ሀብትሽዬ። የሚገርምህ በጣም ፈገግ የሚያስብል ነገር ነው የምትናገረው፣ ግን በጣም ትልቅ ቁም ነገር ያለው የህይወት ምስክርነት ነው የነገርከን። በጣም እግዚአብሔር ይባርክህ። ከዚሁ ጋር ግን ሳንወጣ ኢትዮጵያ ታገለግል ነበር ወይስ እዚህ ነው አገልግሎት የጀመርከው? የት church ትሄድ ነበር ኢትዮጵያ ወደ አሜሪካ ከመምጣት በፊት?
Yeah፣ እንግዲህ አገልግሎት ወደ አገልግሎት ከመግባቴ በፊት የነበረው ህይወት ደግሞ በራሱ ትንሽ challenge ነበረው። እንደው በደንብ ከተናገርኩ አይቀር በቃ በደንብ ልናገር፣ ከጋበዝከኝ አይቀር ማለት ነው አይደል እንዴ?
በለው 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 በለው።
ሰዎች ከሰሙ አይቀር በደንብ አድርገው ይስሙ ብዬ ነው።
ያ።
እና የሚገርም ልክ ጌታን ያው ትምህርት ደህንነት እየተማርኩኝ ደህንነት ተማርኩኝ። ድንገት አንድ ቀን እንዴት እንደተለወጥኩኝ ደግሞ ሰዎችን ማወቅ አለባቸው። እና ድንገት አንድ ቀን ደህንነት የሚያስተምረኝ ሰውዬ ምን አለን፣ በጣም የተባረኩ ናቸው፣ እስከ ዛሬ ድረስ በጣም ይገርሙኛል። Every Sunday እቤት እየመጡ ነበረ የሚያስተምሩን ማለት ነው። እና ቤት ውስጥ ሁላችንም ቁጭ ብለን አንድ ላይ እንማራለን። እና ትምህርቱን ሳይደክማቸው ሰለቸኝ ሳይሉ፣ ዛሬ ላይ እንዲደክሙ ዋጋ ከፍሎ ሰዎችን ቤተሰብን የሚያድን አገልጋይ አለ ለማለት ይከብደኛል።
Wow.
ቤተ ክርስቲያን ድረስ ሄደህ እንኳን የሚያስተምር የሌለበት ዘመን ነው። በዛ ጊዜ ግን የሚገርመው ረጅም እኮ አይደለም፣ ወደ 10 ዓመት ነው። በዚያ ጊዜ ግን የሚገርምህ ዋጋ ከፍለው ቤት ድረስ እየመጡ ሰብስበውን ያስተምሩን ነበረ። እና ሲያስተምረኝ ምን ይለኛል፣ ለምን church አትሄድም አለኝ። የት ነው church የሚሄደው አልኩት። ሙሉ ወንጌል ለምን አትሄድም ቀጠና 2 አለኝ። እስቲ ቆይ እንግዲህ ሄዳለሁ ብዬ ቅዳሜ ጠዋት ፕሮግራም አለ እዛ ሂድ አለኝ። እሺ ብዬ እዛ ቀጠና 2 ሙሉ ወንጌል ሄድኩኝ። ቀጠና 2 ሙሉ ወንጌል የመጀመሪያ ጊዜ ነው። ሰዎች ሁሉ በቃ በዛ ሰዓት እኔ church ላይ ጠጥተን ቅመን ለማሾፍ እንገባለን። እንዲሁም ደግሞ የጥምቀት ዕለት ታቦት ስንሸኝ በዛ እኔ የአብነት ሰፈር ነበር፣ በአማኑኤል የሚባል ታቦት እሱን እሸኝ ነበርና ቀጠና 2 ሙሉ ወንጌል በርጋ ነው የሚያልፈው ታቦቱና ከዛ አሌ በላሌ አሌ ጴንጤዎች አበዱ አሌ ማርያምን ሲክዱ እያለን በቃ እየዘመርን የጥምቀት ታቦት እንሸኝ ነበር፣ እንጠጣ ነበር።
Wow.
ድንጋይ ቀጠና 2 ላይ እንወረውር ነበረ። እና እኔ እዛ ሂድ ሲለኝ አላጣሁትም ቦታውን፣ ተነስቼ ሄድኩልህ። ይህ ወንጌላዊ ማለት ነው። ሄድኩልህ እዛ ፕሮግራም መካፈል ጀመርኩኝ። ጸሎት አለ። በጣም ልክ ስገባ በቃ የሆነ ውጣ ውጣ የሚል ነገር ውስጤ ነበረ። እና ቆይ በግድ no እኔ ለምን በቃ life ኤን ጠልቼዋለሁ፣ መለወጥ እፈልጋለሁ። ለምን በቃ በዚህ ለውጥ በዚህ ከመጣ በዚህ በኩል በዚህ አቅጣጫ ለውጥ ከመጣ ለምን አልገባም ብዬ በቃ ስለወሰንኩኝ ሄድኩልህ። ገባው። ገብቼ ጸሎቱ በጣም ከፍተኛ ነበረ። ሙሉ ወንጌል ታውቃለህ፣ አሁን እንደዛ ይኑር አይኑር አላውቅም።
Yeah.
ቅዳሜ ቅዳሜ ጠዋት ላይ በጣም የሚገርም የፈውስ የኃይል አጋንንቶች የሚነቀሉበት ፕሮግራም ነበረ።
Yeah, በጣም የሚገርም ነበር። Yeah.
ገባው እዛ እሳት ውስጥ እንግዲህ ያው ገባውና ቁጭ አልኩኝ። መጸለይ ተጀመረ። እኔ ምንም አላቅም፣ ዝም ብዬ ጎኔን አጠገቤን የሚሆኑትን አያለው። ግን በቃ ደስታ የማላቀው ደስ የሚል ነገር ስሜት ነበረ ውስጤ። ከዛ በኋላ ጸሎት ተጀመረ። አስታውሳለሁ ፓስተር ተመስገን ተነስቶ ይጸልያል እና እየጸለየ የሚገርም ምን ይላል? በዚህ አቅጣጫ አጋንንቶች ምናምን ይወጣሉ በጣም እና በዚህ በቀኝ በኩል አንድ ወጣት አለ፣ ጠይም ነው። ገና ከልጅነቱ በአስራዎቹ ቤት ውስጥ ጀምሮ ጠላት ተቆጣጥሮታል። ጫት ያስቅመዋል፣ drug ያስወስደዋል፣ ለሊት ለሊት ያዞረዋል። እኔ ደግሞ ለሊት ለሊት በሳምንት 6 ቀን ነው ውጪ ማድረው የነበረው እየጠጣው እየጨፈርኩ ማለት ነው።
Wow.
እና እንዳለ ስለኔ life ይዘረዝራል። መንፈስ ነው እንደዚህ ያደረገው። የሚገርምህ እሱ ብቻ አይደለም፣ በጣም ሌላ ታሪክ ብዙ አለው። በዓለም በዛ ሰዓት ሆኜ የሚገርምህ እንደዚህ በጣም ትልቅ ታሪክ ነው፣ ረጅም ታሪክ ነው። እንደዚህ የመናፍስት አሰራር ውስጥም ለመግባት ዳር ዳር እያልኩኝ ይሄ የሚሰሩ እንደ ለቢዝነስ ለንግድ የሚባሉ የሚሰሩ ነገሮች ነበሩ እና እነሱ ውስጥም ለመግባት ሁሉ ዳር ዳር እያልኩ የነበረበት ሰዓት ነው። ከዛ በኋላ ያን ሁሉ ዘረዘረ። ድግምትን አሰርቶታል። በዚህ አቅጣጫ ነው ያለ ወጣት ነው፣ አሁን ይወድቃል እያለ ይጸልያል። ከዛ እኔ ደግሞ የዛ ሰዓት ምንም አላውቅም። ኢየሱስ ሆይ አታዋርደኝ፣ እዚህ ውስጥ አሁን ስንት ሰው የሚያቀኝ አለ አልኩ። ስንት ሰው የሚያቀኝ አለ። እኔ ዳንሰኛ በጭፈራ በዳንስ ኤግዚቢሽን ማዕከል ላይ ደንስ ነበር። ብሔራዊ ቲያትር ደንስ ነበረ። በየክለቦች ውስጥ ደንስ ነበረ። እና በቃ በጣም ከተማ ውስጥ አካባቢ ላይ በተለይ አብነት አካባቢ በጣም በቃ ሰው ሲመረቅ እኔ ያልደነስኩበት ተማሪ አይመረቅም ራሱ፣ እሱ ይደንሳል ወይ ነው የሚባለው። ከዛ ለእኔ እንደገና ሰፈር ውስጥ እንደዚህ ፓርቲዎች ምናምን ሲዘጋጅ ያቁኛል በቃ። እና ዳር ዳር ይዘው ነው እኔ ስደንስ በቃ በእኔ እንትን የማይል የለም። ለምን መሰለ? እዛው አጋንንቱ መናፍስቱ ዋናው የሚጠቀመው በዚህ ነበር። እና በየክለቦቹ ሲሄድ የነበረኝ life ሁለት ጊዜ ከመሳሪያ አምልጫለሁ። ሁለት ጊዜ፣ አንዴ ብሔራዊ ቲያትር ጋር ናዝሪት ፔንሲዮን የሚባል ክለብ፣ ሌላኛው ደግሞ ወደ አራዳ ላይ እና ሌሊቱ ሙሉ እየጠጣው ነበር የማድረው።
Wow!
ከአብነት የጀመርኩኝ ወደ ባልቻ ልደታ ሰፈር ሄዳለሁ። ኒያላ ሆቴል የሚባል አለ፣ እዛ ጠጣለሁ። ከዛ ሄዳለሁ ወደ ናዝሪ ፔንሲዮን የሚባል ለጋርጋ አለ፣ እዛ ጠጣለሁ። ኤደን ፐብ ምናምን የሚባል አሁን ይኑሩ አይኑሩ ይፍረሱ አላውቅም፣ እዛ ጠጣለሁ። ከዛ በኋላ ወደ የት ሄድ መሰለ? አራዳ ሄዳለሁ፣ ወደ ፒያሳ ወደ ላይ አራዳ ሄጄ አራዳ ባሮቹን እንዳለ በአካል ፀሐይ ምናምን አራዳ ባር የሚባሉ ድሮ የዛ ጊዜ የነበሩ አሁን ይኑሩ አላውቅም፣ መዓት ክለቦች አሉ። እነዛ ክለቦች ውስጥ በቃ ሌሊቱን ሙሉ ስጠጣ ስጨፍር አድራለሁ። ዳንስ ጎበዝ ስለሆንኩኝ ጋባዥ አያጣም ለእኔ፣ ባይኖረኝ እንኳን በቃ እወጣለሁ ዝም ብዬ የሚጋብዘኝ አላጣም።
የሚገርም ነው።
እና እሱን የሚገርምህ ጨርሼ እዛ ፒያሳ ጨርሼ ወደ ታች ወደ አምባሳደር ጋር ወርዳለሁ። አምባሳደር ጋር ጊዮን ሆቴል ጎን ላይ ማንጊያ ቤቶች አሉ። እስከ ጠዋት 2 ሰዓት በኢትዮጵያ
Wow!
እስከ ጠዋት 2 ሰዓት በኢትዮጵያ ይጠጣል፣ ይጨፈራል። እና በቃ እኔ ጠዋት 2 ሰዓት ላይ ሰው ወደ ስራ ሲሄድ እኔ ታክሲ ውስጥ ሰክሬ ነው የሚያገኙኝ። እንደውም አንድ ጊዜ የምኖርበት ሰፈር ትልቅ ሰው ናቸው፣ የሚፈሩ ናቸው። እና በጠዋት እሳቸው 12 ሰዓት ላይ ወደ ስራ ይሄዳሉ በኢትዮጵያ ማለዳ ላይ። እኔ ሰክሬ ወደ ሰፈር ስገባ ድንገት ከሩቅ አያቸዋለሁ። ከዛ አጋጣሚ ልክ ሳያቸው እኔ ያው እኚህ ሰውዬ ካዩኝ ለሰፈር ሁሉ ያወራሉ ብዬ አንድ ሁለት ሶስት እያልኩኝ wow ሀብታሙ ስፖርት ጀመርክ አሉኝ። እኔ ሰክሬ ነው የምገባው እና እስከዚህ ድረስ ነበረ በማለዳ ጠዋት ላይ እንደዛ ማሳልፈው። እና ያን ሁሉ ነገር ነው በዛ ጉባኤ ውስጥ የተገለጠው። እና አሁን ይህን ወጣት ይለቀዋል ብሎ ይጸልያል። እየጸለየ እያለ የሚገርምህ እኔ በውስጤ ጌታ ሆይ ጌታ ኢየሱስ እውነት ጌታ ከሆንክ አታዋርደኝ፣ አታስጮኝ እንደ ሰዎቹ አልኩኝ። የሚገርምህ አጠገቤ የነበሩ ሰዎች ይዘውኛል። ሰውነቴ ማንነቴ የለም በቃ አልኩ፣ ውሃ ሆኛለሁ። እኔ ራሱ በቃ የሆነ ጎርፍ ልሆን ነው። እኔ ራሴ በቃ መዝነብ ጀመርኩኝ እኔ ራሴ እና አላቀውም፣ እንቀጠቀጣለሁ ምናምን። አጠገቤ ያሉት ሰዎች እኮ እጅ ጭነው ሂድ ምናምን ቢሉ እኮ ይለቅ ነበር። ግን እነሱም ያው አያውቁም መሰለኝ ይዘው ዝም ብለው እኔ እንቀጠቀጥልሃለሁ። ከዛ በኋላ በልቤ ግን እላለሁ ጌታ ሆይ አንተ ጌታ ከሆንክ እንደዚህ ሰዎች እንዳልጮህ ዝም ብሎ ብቻ ምን ይበል ውልቅ ይበል ብዬ ጸለይኩ። የሚገርምህ እየታወቀኝ ማለት ነው እየታወቀኝ ከራስ ፀጉሬ እንደዚህ ጥቅልል ብሎ ማለት ነው እያየሁት ትልቅ ዘንዶ እያየሁት ከሰውነቴ ላይ እንደዚህ ወጥቶ በቀጠና 2 ሙሉ ወንጌል ወደ ደጅ ሲወጣ አየሁት። ከዛ በኋላ የማውቀው ምንድነው እፈይ ብዬ ቁጭ ስል ተመታ መንፈሱ ሲል በቃ ትክክለኛ ተገጣጠመ።
Wow!
ከዛ በኋላ እንዴ ይሄ ነው ማለት ነው የተመታው አልኩኝ። ከዛ ተነሳው፣ ፕሮግራም አለቀ፣ ዘመርኩኝ። ከዛ በኋላ ወደ ደጅ ወጣው። ስወጣ ወዳጄ የት ነበርኩ እስከ ዛሬ ነው ያልኩት። የት ነበርኩ እስከ ዛሬ? እንደዚህም አይነት ህይወት አለ ወይ? እንደዚህም አይነት ሰላም አለ ወይ? እንደዚህም አይነት ደስታ አለ ወይ? ሳየው በቃ መኪናው ሁሉ አዲስ ሆነብኝ፣ ሰፈሩ አዲስ ሆነብኝ። በቃ ያማቀው አዲስ አበባ ኒውዮርክ መሰለኝ ብታይ በቃ የተለየ ነገር ነበር። ሰውን አቅፈ ሳሞ ሳሞ ሁሉ ያሰኘኝ ነበረ። የሆነ ደስታ ውስጥ የገባ የማላቀው የሰው መውደድ፣ የማላቀው ፍቅር፣ የማላቀው ሰላም፣ እንቅልፍ ተኝቼ አላቅም። የሚገርም ከልጅነቴ ጀምሮ ጠላት ይጮትብኝ ነበረ። በጣም እታመም ነበረ። ገና ከልጅነቴ ከተወለድኩ ጊዜ ጀምሮ እንደውም አንድ የሰፈር ሴትዮ ነበሩ የሚጠሩኝ ታሪኩ እያሉ ነው ስሜን። እንዴ ለምንድን ነው እኚህ ሴትዮ ታሪኩ ብለው የሚጠሩኝ ብዬ የቤት ጠየቅኳቸው። በልጅነት አለች ማዘር ስትነግረኝ በጣም ነበር የምትታመመው። በቃ ቀን በቀን ሆስፒታል ነው፣ ቀን በቀን በቃ መሄድ ነው። በቃ የሆነ ጎረቤት ሲሞት ራሱ ያ ልጅ ነው በቃ የሞተው ይባል ነበረ። ማክራላስታፕራጃታ እግዚአብሔር እኮ ደግ ነው።
Wow፣
በእናትህ ያ ይሞታል የተባለውን ልጅ አንስቶ ዛሬ እንግዲህ እዚህ ጋር እንደዚህ ምን ልበለው እና በቃ ለራሴ ይገርመኛል።
በጣም በጣም
ያን ጊዜ እግዚአብሔር ገና ለካ ከማህፀን ከልጅነት ያውቀኝ ነበረ። እኔን ወደዚህ እውነት ወደዚህ ወንጌል ለማምጣት በብዙ መከራዎች ነበር ያሳለፈኝ ጌታ ብዬ ነው ማስበው። እና ያን ሁሉ አልፌ ከዛ በኋላ ይሄ ሰላም ይሄ ደስታ እንቅልፍ ማጣት ነበረ። ጫት ስቅም ታውቀው ምናልባት አንተ በዓለም ላትሆን ትችላለህ። በእግዚአብሔር በጌታ ቤት ነው ያደግከው።
ያ
አንተ የእዝጌር ድንግል ነህ። የእዝጌር ምንም ያለካ ማለት ነው። እኛ ነን እንጂ እኛ በስንቱ ጠላት ሲጮትብን ሲቀልድብን አናት አናቴን ሲቆጋኝ የነበረው እና ሌሊት የሚገርም አልተኛም ነበረ። አንዳንዴም እስካልቃምኩ ደግሞ ያው ታውቃለህ ዱካክ የሚባል ነገር አለ። የማታውቀው ከሆነ ሙንት የሆነ ሙቀጫ ውስጥ አስገብቶ ይወቅጣል። የሆነ የቆቃ ጠርሙስ ውስጥ አስገብቶ እንደዚህ በቃ አንተ ሌሊቱን ሙሉ ወይኔ ያዙኝ ጠሩኝ ወይኔ በቃ እያልክ ነው የምትኖረው። እና ያ ሁሉ በአንድ ቀን ከላይ ላይ ተገፎ የሚገርም ሰላም ውስጥ ሲገባ ወይኔ አልኩኝ። በቃ እስከ ዛሬ የት ነበርኩ አልኩ። እስከ ዛሬ የት ነበርኩ? ምነው ምነው ጌታ ሆይ። ግን ለካ ያውቃል እሱ። ኢየሱስ ደግ እኮ ነው በእናትህ።
ያ በጣም
ከዛ በቃ ያን ሁሉ life አለፈ። እዛው church ላይ ሙሉ ወንጌል ቅዳሜ ቅዳሜ መመላለስ ጀመርኩኝ። ከዛ በኋላ የሚገርምህ ሱሱ ግን ወዲያው አልተቆረጠም። እያንዳንዱ ሱስ የራሱ ታሪክ አለው፣ እንዴት እንደተቆረጠ ራሱ። ሲጋራ፣ መጠጡ፣ ምኑ፣ drug ኡ፣ ይሄ ማሪዋናውን የተውኩት አንድ ወር ታመምኩኝ። አንድ ወር ሙሉ አልጋ ላይ ተኛው። የሰፈር ሰው በቃ ይሄ ልጅ አበቃለት፣ ያው ነገርየው ነው የያዘው በቃ እስከሚል ድረስ ማለት ነው። ቤቱ ስተኛ ነገርየው ነው የሚባለው የዛ ጊዜና ይሄ ልጅ ነገርየው ነው የያዘውና በቃ እንደውም በግልጽ ሁሉ ይሉኝ ነበረ። ታምሜ ለአንድ ወር በጣም ነው የሚያከሳ፣ በጣም ነው የሆነ በቃ እንደውም እንዴ ሀብቴም ጃ ነበር የሚሉኝ። ሀብቴ ጃ ማለት ጃ ራስታፋሪያ ማለት ነው።
አሃ
እና ፀጉሬ dread ነበረ። እንትን ፊቴ እንደ ዛሬ እንዳይመስል እንደዚህ ጌታ አድሶት ነው ኩሽና ነበር የሚመስለው በጣም ስለማጨስ ምናምን ነገር እና በጣም ስለምቅም እና ለዚያውም የምስኪን ኩሽና ነበር የሚመስለው እና በጣም ያን ሁሉ ነገር ያን ሁሉ ህይወት እንግዲህ እግዚአብሔር ነገሩን ቀየረው እና እያንዳንዱ ሱስ ታሪክ አለው ብያለሁ። ጫት እንዴት እንዳቆምኩኝ ወዲያው አልቆረጠልኝም።
ያ
ሰላም ባገኝም ደስታ ባገኝም አልተቆረጠልኝም። ግን በየሳምንቱ እሄዳለሁ፣ church እሄዳለሁ፣ ጸልያለሁ። የሚገርምህ እቺን ልንገርህ፣ ስለ ጫት እንዴት እንደተቆረጠልኝ ልንገርህ።
እሺ
ቅዳሜ ሁል ጊዜ ስራ እሰራለሁ። ስራ የራሴን ነገር እሰራ ነበረ። ቅዳሜ ጠዋት የሚገርምህ ቅዳሜ ጠዋት church አልቀርም። ቀጠና ሁለት እየሄድኩኝ ግን ከሰዓት ላይ ጓደኞች ብዙ አሉኝ። በጭፈራ በመጠጥ በተለያየ ነገር አብረን ብዙ የምናሳልፍ የነበሩ ወደ 24 የሚሆኑ ጓደኞች ነበሩ። እና እነሱ ያው በቃ ይጠብቅሃል፣ ገብቶሃል። ቅዳሜ ቅዳሜ እኔ ጠዋት ሙሉ ወንጌል ሄጄ አልቅሼ እስከ መቼ እስከ መቼ ጌታ ወይ ይሄ በቃ የቀዘቀዘ ቢራ እስከ መቼ ከላይ ላይ ይሄ ጫት እስከ መቼ ብዬ አለቅሳለሁ። የሚገርምህ ከዛ ከሰዓት ላይ ግን ከፕሮግራም ወጥቼ ምናምን ከሰዓት ላይ የት ሄዳለሁ? ጓደኞቼ ጋር እቀመጣለሁ። እነሱ ፍራሽ አንጥፈው ምናምን ነገር ይጠብቁኛል።
ያዝ እንጂ ሲሉኝ እሺ ብዬ ጌታ ሆይ የዛሬን ይቅር በለኝ ብዬ እቅመዋለሁ። መተው አቃተኝ።
Wow.
በጣም የሚገርምህ የተወሰነ አንድ ወር አካባቢ ወር ከምናምን በዛ struggle ውስጥ ነበርኩኝ እና አንድ ጊዜ ሁል ጊዜ መሄዴን አላቆምኩም፣ ደህንነት መማሬን አላቆምኩም። አንድ ጊዜ ምን ተፈጠረ መሰለ? በቃ ሁል ጊዜ እዛ እንትኑ church ውስጥ ጧት ጧት ሲጸለይ የእግዚአብሔር መንፈስ ይመጣል። አሁን ይሄ የጌታ የእግዚአብሔር መንፈስ ያገኛችኋል፣ ነገሯችሁን ይለውጣል ሲል የእግዚአብሔር መንፈስ እባክህ አትለፈኝ ሁሉ ነበር ምለው። እንዲህ ነበር የምቆመው እንደ በረኛ ማለት ነው። በጣም ምንም ብዙም አላቅም ነበረና ከዛ ሌሎ ካጠገቤ ሲነኩ በል ሲወድቁ ምናምን በቃ እኔንም ዛሬም እኔን አለፍከኝ ብዬ ተናድጄ ጉባኤ ጥዬ የወጣሁበት ጊዜ ነበር ራሱ።
Wow.
እና አንድ ቀን ግን የሚገርምህ ጠዋት ላይ ገና ከቤት ወደዛ ሲሄድ ደስ የሚል መንፈስ ነበረ።
ይገርማል።
ግን ሙሉ ወንጌል ያው የሙሉ ወንጌል አስተምሮ ምን ነበረ? አንድ ሰው በልሳን የማይጸልይ ከሆነ የእግዚአብሔር መንፈስ አላገኘውም። ግን መጽሐፍ ቅዱስ ትክክለኛ ይሄ ጥሩ ነው። ይህንን ለምንድን ነው በጣም እንድጠማው አደረገኝ። ምንድን ነው ያደረገ ብትለኝ፣ በቃ እኔ እስካሁን ይሄን ልሳን የሚሉት ካልተናገርኩኝ እስካሁን ድረስ ያለው እኔ ውስጥ እርኩስ መንፈስ ነው በቃ ብዬ ተናድጃለሁ።
Wow.
እና በቃ ያቺ ልሳኗን ካልሰጠኝ እሷ ካልገባች ጫቱ መተው አልችልም፣ ነገሮች መተው አልችልም በቃ ብዬ አምኛለሁ። እና በጣም ቅዳሜ ቅዳሜ ጠዋት ሄጄ አንደኛ ጸልያለሁ፣ የሚሉትን እላለሁ፣ በቃ ብዙ ነገር አድርጋለሁ። አንድ ቀን የተለየ በጣም ልዩ ነገር በቃ በህይወቴ ድጋሜ ሆነ። እዛ church ውስጥ ስለ መንፈስ ቅዱስ ሲጸለይ ሲጸለይ የሆነ በቃ ኃይል ገባ ወደ ውስጤ፣ ኃይል ገባ። ከዛ በኋላ በጣም ልዩ ሰላም፣ ልዩ ደስታ እንደገና በህይወቴ ላይ ተፈጠረ። ሄድኩልን እነዛ የሚሰበሰቡ ጓደኞቼ ከሰዓት ላይ ምሳ በልቼ እኔ እነሱ ጋር ለመቃም እንደለመድኩት እነሱ ወደ ተሰበሰቡበት ስፍራ ሄድኩኝ። ቁጭ ብለዋል። በጣም በየሳምንቱ አብረን የምንቅም ጓደኞቼ ናቸው። አንዱ በስተግራ በኩል አንዱ በስተቀኝ። እኔ እጄ እንደሌላው ጊዜ እንካ ብለው ጫቱን ሰጡኝ። ጫቱን በእጅ ያዝኩኝ። ከዛ በኋላ ቀና አልኩና አንድ ልጁን አየሁት፣ ጓደኛዬ አብረን የምንቅም። ከዛ ሳየው በጣም ያስጠላል አፉ ላይ። ከዛ አንደኛውን ደግሞ በስተግራ ያለውን ዞር ብዬ ስመለከተው እሱ እንደዚህ ተርዚናውን እንደዚህ ወጥሯል፣ ይበለዋል። ከዛ አንደኛው ሳየው እያኘከ literally እንደዚህ በቃ አይኔ ተከፈተ፣ አፉ ላይ ዘንዶ ነው የታየኝ፣ እባብ እንደዚህ አኝ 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 ሲያደርግ ማለት ነው።
Wow.
ከዛ በኋላ አለ ጫቱን እንደዚህ ያስኩትን sorry። ከዛ በኋላ ጫቱን እንደዚህ ያስኩትን ማለት ነው አስቀመጥኩኝ፣ ወጣው ወጣው ወጣው። እስከ ዛሬ ድረስ አረንጓዴ ቅጠል ሳይ ራሱ እንደዚህ ዞር እላለሁ። እንኳን እና እንደውም የሆነ ቤት ሄጄ አረንጓዴ ምንጣፍ አይቼ ራሱ ኧረ እኔ እዚህ አልገባም ብዬ ሁሉ ነበረ። እና ይሄን ያህል አረንጓዴ ኮባ ምናምን ራሱ በጣም እጠላ ነበር እስከ ቅርብ ጊዜ።
Wow.
እና በዛ ምክንያት የሚገርምህ የጫት ሱስ ከህይወቴ ላይ ተቆረጠ። ማንም አያምንም ነበረ። ጓደኞቼ አላመኑም። አንተ ጫት ተውክ ነው ያሉ። ይኸውልህ 8 ሰዓት ጠዋት 2 ሰዓት ማለት ነው ሳሪስ ሄጄ እገዛለሁ።
Wow.
ሳሪስ ሄጄ ገና ከመኪና ሲወርድ እገዛለሁ። 2 ሰዓት የጀበና ጀምራለሁ። ከዛ በኋላ ከሰዓት ላይ ልክ 7 ሰዓት 8 ሰዓት ሲል አይሬ የሚል ፕሮግራም አለ። ያ የሬዲዮ ፕሮግራም አሆይ ሲል አትቅምም ወይ ነው የምንባባለው እኛ።
Wow.
እና እዛ 8 ሰዓት ቅሜ ማነው ጠዋት 2 ሰዓት ጀምሬ 8 ሰዓት እንደገና ከሰዓት እቅማለሁ። ማታ ላይ ለጨብሲ ነው የምትወጣው። እና ማንም አንተ ጃ ጃ ነበር የሚሉኝ። ጃሜን ነው ስሜ። ጃ አንተ ጫት ተውክ፣ አንተ weed drug ምናምን እንትን ጋንጃ ተውክ ምናምን ነገር ይሉኛል። አዎ እኔ ትቻለሁ already በቃ እግዚአብሔር ህይወቴን ለውጦታል ምናምን ነገር እላችኋለሁ። እና በዛ ህይወት ነገሮች ተቀየሩ። ይሄ ነገር is very important ለሚሰሙን ሰዎች። ምናልባት ሰው የማይለወጥ አይምሰላችሁ። በእውነት በእውነት የኔ መለወጥ እስከ ዛሬ ድረስ እኛ ሰፈር መነጋገሪያ ነው። በቃ ታዲያ ወዲያው የሚገርምህ ተለወጥኩኝ። ግን አንድ ነገር happen ያደረገች ነገር ልንገርህ፣ ይሄም ለሰዎች ይጠቅማል። አሹዬ በኢየሱስ ስም እግዚአብሔር በአንተም ደግሞ ሌላ ትልቅ ነገር ይሰራል። ይህን የጀመርከው ለመልካም ነው።
አሜን
ደስ ስላለኝ ነው። እውነቴን ነው የምነግርህ። መሀል መሀል ላይ እየባረኩ ነው እንግዲህ እየተበራረክን ነው።
አሜን አሜን።
እና የሚገርም ልክ ደህንነት ተምሬ በቃ church መመላለስ ሱሶች ሁሉ ከላይ ላይ ተመቱ። መጠጥም እንዴት እንደተቆረጠ እየጠጣው እያለ ጠጥቼ ልክ ወደ ከመጠጣበት ቦታ ሲወጣ የሆነ ትልቅ ትልቅ ነገር የማላውቀው ነገር ከዚህ ውስጥ ተነቅሎ ወጣ፣ ወደቀ። አስፓልት መሀል አስፓልት ላይ ከውስጤ እንደዚህ የምታየው የለም እንደዚህ ተድበል ብሎ ማለት ነው። የሆነ እንደዚህ ተምዘግዝጎ ወጣ ከውስጤ።
Wow
ከዛ መጠጥ እንትን ጃምቦ እኔ 18 ጃምቦ 12 ቢራ ምናምን ነው የምጠጣው የነበረው። እና በቃ በጣም አስቀያሚ ነገር ነበረ። ያን ሁሉ ጠጥቼ ታዲያ እንግዲህ አስበው ሌሊቱ ሙሉ ከጠጣህ እኮ እንደዛ ነው። በዛ ላይ ጎርደን ጂን ይጨመራል። አረቄ አንዳንድ ጊዜ በአረቄ ሁሉ ይሄ የነዳጅ መኪና ነዳጅ የሚያስነሳው የመኪና የሚያስነሳው ይሄ ያበሻ አረቄ እሱን እንደዚህ በጆክ ነበር የምጠጣው፣ እንደዚህ በጣሳ በትልቅ ጣሳ። አረ እሱ አይጠቅመውም ስጡት ነበር የሚባለው።
wow
እና ያ ሁሉ እንደዛ ከውስጥ የወጣ። የሚገርምህ ደህንነት ተምሬ ተጠመቅኩኝ። በጣም ደስ የሚል life ውስጥ ገባው። ግን የቀሩ በጣም ብዙ ነገሮች ነበሩ። ጓደኛ ምናልባት እዚህ ጋር የምትሰሙ ሰዎች ይጠቅማቸዋል ብዬ ስለማስብ ነው። ጓደኞች ነበሩኝ። ሁሉንም ጓደኞቼ ተውኳቸው። አብረን የምንጨፍር አብረን የምንጠጣ ከነሱ ሁሉ ተለየው፣ ከነሱ ሁሉ ራኩኝ። ለምን? በቃ ህይወቴ መለወጥ ስላለበት መለወጥ ስለምፈልግ። እነሱም እንደው አንዳንዶቹ ጠሉኝ። አልቅምም ስትል አይወዱህም፣ አልጠጣም ስትል አይወዱህም፣ አልጨፍርም ስትል አይወዱህም። ያን ስታደርግ ነው ደስ ጴንጤ ሆነ ብለው በቃ አገለሉኝ። መገለልና መድሎ ደረሰብኝ ማለት ነው። እግዚአብሔር ይመስገን ለመልካም ነው። እና አንድ ጓደኛዬ ግን የማይጠጣ የማይቅም፣ የማይጠጣ ስል ብዙ ብዙ የማይጠጣ አንድ ብቻ የሚጠጣ የማይቅም ጓደኛ ነበረ። እና እሱን ወዳጄ ያረኩት፣ ሌሎቹን ተውኳቸው፣ ሁሉንም ተውኳቸው። በጭፈራ ቤት በተለያየ ነገር የምንተዋወቀውን ሁሉን ተውኳቸው። ከዛ ምን ተፈጠረ መሰለ? ልክ ደህንነት ተምሬ የአንድ ጓደኛ ብቻ እና አብረን ስራ መስራት ጀመርን። የምንሰራበት ቦታ ስራ ቦታ የሚገርምህ አንድ Jehovah Witness ነበረ። እና Jehovah Witness ልጅ አለ፣ ይሄ ጓደኛ ያለ አብረን እየሰራን መጠጥ እኮ አንድ ሁለት እኮ ችግር የለውም ይሉኛል። እንግዲህ ረጅም ጊዜ ወደ 7 ወር 8 ወር መጠጥ አቁሜያለሁ። ሱሶች ጠቅላላ ጠፍተዋል ከህይወቴ። ሁል ጊዜ church ነው የሚሄደው። ወንጌል መመስከር መናገር ጀመርኩኝ። ይሄ ልጅ እንዳልኩ እለውጠዋለሁ ብዬ ነው። በዛው ያው በኋላ ስለ እኔም ብሎ ለዋጭ ያልኩበትን ነገር እነግራችኋለሁ። እና ይቀየራል እሱ ችግር የለውም ሱስ የለበትም ብቻ ነበር ያልኩት። ከዛ ያ Jehovah Witness ምን ይለኛል? ያው ቃልም በእውቀት ብዙ ስላልነበረኝ መጠጥ እኮ አንድ ሁለት እኮ ቢጠጣ ምንም ችግር የለውም። አይ እኔ አንድ ሁለት አላቅም፣ አንድ ከጀመርኩኝ ጠዋት ነው የምገባው ወደ ቤት። ስለዚህ ጸባይን ስለማውቀው ባልነካው ይሻለኛል ብዬ እከራከራለሁ። ቃልም ስለማላቅ ብዙ እንደ ዛሬው ቢሆን ገባ ሁሉ ተፈቅዷል፣ ሁሉ አይጠቅምም እያልን እየጠቀስን እናወራለን። እንደገና ደግሞ ለህይወትም የተቀዳደደ ልብስ ቡቱቱ ያስለብሳል፣ መጠጥ መጥፎ ነው እያልክ ትናገራለህ። ስለማይጠቅመን አናደርገውም እያልን እና የዛ ጊዜ ግን ያው እንደዛ ሲለኝ ማታ ማታ እራት እንበላ ነበር አንድ ላይ። እራት ስንበላ ብዙ ጊዜ ተደጋገመ።
ኧረ አንድ በል ይሉኛል። No፣ እኔ አልልም፣ በኢየሱስ ስም እኔ እኮ በጌታ ነኝ እላቸዋለሁ። ከዛ በኋላ አንድ ቀን ያው መድረሱ አይቀርምና እዛው ራት እየበላን እሱ አንድ ጓደኛዬ በጣም ወዶ ያልኩ እሱ ቢራ ይጠጣል፣ እኔ ሚሪንዳ ጠጣለሁ። ከዛ በኋላ እሱ ጊዮርጊስ ነበር የጠጣው፣ ሜንታ ቢራ ደገመ። ከዛ እኔ ኮካ ደገምኩኝ። ምን ችግር አለው አንድ ብትጠጣ ሲለኝ ማለት ነው። እንግዲህ አስበው ደህንነት ተምሬ ሁሉ ነገር አልቆ፣ ግን የሚገርም ደህንነት ያስተማሩኝ ሰዎች አልተከታተሉኝም። ክትትል ምናምን ነገር ማንም ያደረገብኝ የለም። በቃ በራሴ ነበር church ም የሚሄደው ራሱ ማለት ነው። ብዙ ሰው እንደዚህ ይቀራል ወደኋላ፣ በተለይ በጓደኛ በጣም ጥንቃቄ ልናደርግ የሚገባው። መጨረሻ ላይ ምን አለኝ፣ አንድ እኮ ብትጠጣ ችግር የለም ሲለኝ፣ በቃ እንግዲህ ሶስተኛ እኔ ሌላ ፔፕሲ ከምደግም አልኩላ፣ በቃ አንድ እስቲ ልሞክር ብዬ ጌታ ሆይ ስለሰጠኝ ስለዚህ ቢራ አመሰግናለሁ ብዬ አንዷን እልልሃለሁ። ጠዋት ላይ እሱ አንድ ሁለት ብቻ ጠጥቶ ወደ ቤቱ ገባ። እኔ ጠዋት ላይ 2 ሰዓት ወደ ቤት የገባው።
Wow.
ከዛን ጊዜ ጀምሮ ደግሞ ለ2 ወር እጥፍ አይደለም የሚለው እጥፍ፣ በቃ እጥፍ የሆነ መንፈስ ነው የገባብኝ። ለ2 ወር የማልወጣው አዘቅት ውስጥ ገባው። ብዙ ነገር back አረኩኝ። ለ2 ወር ብዙ ነገር ሆነ። ቀላል ይሄ ዝም ብሎ ነገር አይምሰል። ለ2 ወር የሆነው ነገር በጣም ከባድ ከባድ ነገር ነበር። በዛ 2 ወር ውስጥ ነው ሌላኛው ወደ እንደዚህ ለንግድ ስራ የሚጠቅም ሰብስብ የሚባል፣ ምናልባት ካወክ መርካቶ አካባቢ፣ አብነት አካባቢ የሚኖሩ ሰዎች ያውቁታል። ነጋዴዎች ምናምን ነገር ይሄ የተለያዩ አሁን ሱቆች ብትሄድ መርካቶ በሰርቶ ያመጣ አለ፣ በአጋንንት ሰብስብ ያመጣ አለ፣ ለሊት ለሊት ተነስቶ የሚንከባለል አለ፣ አህያ የሚጋልብ አለ፣ ራቁቱ የሚሮጥ አለ። የሰላቢ መንፈስ ማለት ነው።
Wow.
ብዙ most of ደክሞ ያመጣ አለ፣ እግዚአብሔር የባረከው ባለሀብት አለ። ግን ብዙዎቹ ባለሀብቶች ከየት ከምን በምን አንጻር ገንዘባቸው ሀብታቸው እንደሚመጣ ጠንቅቄ አውቃለሁ። እና ይሄ ጓደኛዬ ጋር ቢዝነስ ጀመርን፣ አብረን የሆነ ስራ ጀምረን ስራውን እንዲከናወንልን እንዲሳካልን አንድ እንደዚህ ለብዙ ወጣቶች ሰብስብና ይሄ የሟርት አሰራር የምትሰራ ገበያ እንዲበዛ፣ ለምሳሌ ሰው እንዲሞትልህ ታሰራለህ፣ ገበያ እንዲበዛልህ ታሰራለህ፣ የጎረቤት ገበያ እንዲከስር ታሰራለህ። እንደዚህ እርስ በርስ እኮ ኢትዮጵያ እኮ ትልቅ እርግማን ውስጥ ነው ያለችው። በተለይ ገንዘብ አለን የሚሉ ሰዎች አይምሰልህ። በትክክለኛው መንገድ እኔ ብዙ እናቅ ነበረ። በትክክለኛው መንገድ ሀብታቸው ጥሩ ሰርተው ደክመው ያመጡ ሰዎች አሉ። በዚህ መስመር ደግሞ የሚያመጡ ነጋዴ ነን የሚሉ፣ ሀብታሞች ነን የሚሉ ብዙ ብዙ ባለ ብዙ company ዎች መዓት ሰዎች አሉ፣ መዓት ሰዎች። እና ይሄ ጓደኛዬ እዚህ ውስጥ ራሱ አስገብቶኛል። ለምንድን ነው ያስገባኝ? የእሱ አጎቱ፣ የጓደኛዬ አጎት የሚገርምህ በአንድ ወር ውስጥ ሚሊዮነር ሆነ። ምን ተብሎ መሰለ?
Wow.
ሰሊጥ ነግድ ተብሎ ከእቺው ይህንን ነገር ከምታሰራው ሴትዮ ተነግሮት ማለት ነው። እና ለምንድን ነው ማንሄደው እኛስ ቢዝነሳችን እንዲበዛ አለኝ። እንዴ እንሂድ እባክህ በቃ why not አልኩት። ከዛ በኋላ ሄድን። እሱ ሄደ፣ እሱ መከታተል ጀመረ። አብረን ነው በ share business የጀመርነው። ከዛ በኋላ እኔ business man ሆኛለሁ። እቤት በቃ ደውዬ ከዚህ በኋላ ከሚቀጥለው ወር ጀምሮ እኔ ነኝ ነገሮቻችሁን ሁሉ የምሸፍነው ብዬ ምናምን ሁሉ ደውዬላችኋለሁ። እና ሌላ እንደውም ይህንን ቤት እንሸጠውና ሌላ ground plus three እንሰራለን፣ ይህ ሁሉ የሚሸፈነው በእኔ ነው ምናምን ብዬ፣ እኔ ግን ያው ሴጣኑ ተስፋ የሞላኝ ነገር ነበረ። ምንድን ነው የሚለኝ? ያው በቃ ይኸው እንትናን ፎቅ ተመልከተው፣ ይኸው የእንትናን ፎቅ፣ ይሄ እኮ በአንድ ወር ነው የገዛው፣ በአንድ ወር ነው የሰራው ትባላለህ። ገብቷል። ግን ሀብቱን በትክክለኛ መንገድ አምጥቶ ሳይሆን በአጋንንታዊ መንገዶች የመጡ ባለሀብቶች ያመጧቸው ሀብቶች በጣም ብዙ አሉ። እና ይሄም ወዳጄ ያንን ነገር ስለሚያውቅ እሱ ጉዞውን ጀመረ። አጋጣሚ ለስራው የሚሆን፣ የሚገርምህ ለዛ ለማሰራት የሚሆን የሚያስፈልግ ቀለበት፣ ብር ቀለበትና የብር bracelet አምጣ ትለዋለች። ከዛ የብር ቀለበትና bracelet የገዛው አጋጣሚ ከጴንጤ ሱቅ ነበረ። እና ከጴንጤዋ ሱቅ ይህንን ብር ቀለበትና ብር bracelet ይዞ ይሄድልሃል። ሴትዮዋ ሱሉልታ ነች ያለችው። Still አሁን ትኑር አትኑር አላውቅም፣ ግን በጣም የታወቀች፣ ብዙ ሀብታሞች እየሄዱ የሚሰግዱላት፣ ብዙ ባለሀብቶች፣ ወጣቶች፣ ምን ምን የመሳሰሉ በቃ መዓት ብዙ ነገር የሚይዙ ሰዎች እየሄዱ የሚሰግዱላት፣ በጣም ብዙዎችን ሀብታም ያደረገች በአጋንንት አሰራር አለች ሱሉልታ ላይ። እና የሆነ ቀን አለው፣ ሌሊት ላይ ይኬዳል። መዓት መኪና ነው ሰፈሩ ላይ የምታየው። በጣም ብዙ ነው የሚሰራው። እና እሱ ሄደ። ያንን ነገር ይዞ ሲሄድ አጋጣሚ ሴትዮዋ ትቆጣለች። ከዛ ልጁ ይጠይቀኛል፣ ይህንን ነገር እኮ ይዤ ሄጄ እንደዛ ተቆጣች ምናምን ነገር ምንድን ነው ሲለኝ፣ አይ ጴንጤዎች እኮ ያው ውስጤ ስላለ ጴንጤዎች እኮ እየጸለዩበት ይሆናል፣ ምናልባት እሷ ትጸልይበት ይሆናል እና ለዚህ ነገር ላይሆን ይሆናል፣ አንተ እንዴት ከእሷ ትገዛለህ? እኔም አላወቅኩም። በቃ አሁን ሚካኤል ጸበል 7 ቀን ንከረው ብላኛለች አለ። ከዛ በቃ ነከረው። ለሱቁ የሚሆን ደግሞ ሱቅ ነው የከፈትነው አብረን፣ የፎቶ ቤት ሱቅ ማለት ነው። እና ለሱቁ የሚሆን ጸበል ተሰጠው፣ ቤት ውስጥ የሚረጭ ማለት ነው። እኔ ያ ሁሉ ሲሆን ያው back አድርጌያለሁ ለ2 ወር፣ ግን በቃ ሰይጣን አደንዝዞኛል እኔ ነው በድጋሚ ማለት ነው። እና ይህንን ነገር ለሱቅ ውስጥ እርጨው አንተ እኔ ሳልኖርም ሲለኝ no እኔ አላምንበትም እለዋለሁ። ለምን እኔ የማምነው አለ፣ back አድርጌ ነው already። በኋላ ላይ በዚህ በመናፍስት አሰራር የሚገርምህ እሱ ጀምሮ process ኡን እኔን ቀጣይ ሊያደርገኝ እኔን ሊወስደኝ ለሴትዮዋ ይጠይቃታል። ለሴትዮዋ ሲጠይቃት የሚገርምህ ሴትዮዋ refer የጻፈችለት እኔ ይገርመኛል። Refer የጻፈችለት እንትኑን 7 ቀን ሚካኤል ጸበል ውስጥ ንከረው አለችው። እንደገና ለአንተም ደግሞ አስራ ምናምን ቀን ጊዮርጊስ ጸበል ተጠመቅ አለችው። እና በጣም ጥያቄ ሆነብኝ።
የሚገርም ነው በጣም።
ይሄ ነገር እንዴት ነው ከመናፍስት አሰራር ጋር አለ ወይ የተያያዘ ነገር አለ ወይ ብዬ አልኩኝ። እና በኋላ ላይ ምን ተፈጠረ? እኔን ይዞ ለመሄድ ሴትዮዋን ይጠይቃታል። ሲጠይቃት ምን ትለዋለች? እንኳን እዚህ ሰፈር ልታመጣው ይቅርና እዚህ ሰፈር እዚህ አካባቢ ልታመጣው ይቅርና ከአንተ ጋር አብሮ በንግዱ በቢዝነሱ የሚቀጥል ከሆነ አንተ ትሞታለህ አለችው። እና መጥቶ በስነ ስርዓት ቁጭ ብሎ አናገረኝ። አብረን በጋራ የጀመረው ቢዝነስ ነው። እንግዲህ አስብ፣ እኔ ከዚህ በኋላ ሀብታም ሆናለሁ። ሰይጣን በቃ መርሴዲስ ስነዳ ነው የሚያሳየኝ። ኢትዮጵያ ውስጥ መርሴዲስ መንዳት እንግዲህ ማሰብ ራሱ አስበው። እና በጣም በቃ ብዙ ጣራ ነገር ነበር ሲያሳየን የነበረው። በኋላ ላይ ቁጭ አደረገና እኔ ለራሴ ህይወት አለ፣ አንተ እዚህ ሀገር አትኖርም፣ ይህን ስራም አትሰራም፣ ውጭ ሀገር አሜሪካ ትሄዳለህ። እንደዚህ ነው ያለኝ። አጋንንት እኮ ያውቃል። By the way አጋንንት የሚያውቀው እውቀት ግን ሁሉን እውቀት አይደለም። የሚያውቀው እውቀት አለ፣ የሚኮርጀው እውቀት አለ። እና የዛ ጊዜ አንተ በቃ አሜሪካ ትሄዳለህ፣ ከኔ ጋር ስለማትቀጥል ይህ እንደዚህ እንደዚህ ሄጄ ስጠይቃት ይዤው ልምጣ ስል አብረው ከሆንክ ትሞታለህ፣ እስከ ሐምሌ አቦ ድረስ ነው ያለችኝ አለ። እስከ ሐምሌ አቦ ድረስ ወዳጄ፣ በዛ ክረምት ማለት ነው።
Wow
እኔ ሀብታም ሆናለሁ፣ በቃ ከዚህ በኋላ ነጋዴ ሆኛለሁ፣ ብር በብር በቃ እያንዳንድሽ አሳይሻለሁ፣ በትንብሻለሁ ላይ ለሽ ላይ ምናምን ብዬ ፎክሬ ከቤተሰቦቼ ወጥቼ ቤት ተከራይቼ መኖር የጀመርኩ ልጅ ልክ 2 ወር ሊሞላኝ ሲል እንደዛ አለኝ። ሲለኝ በቃ ምንድን ነው የምናደርገው ስለው ቢዝነሱ በቃ መቆም አለበት፣ አንተም ወደ ቤት መግባት አለብህ፣ እኔም ሌላ ነገር መጀመር አለብኝ አለ። ከዛ በኋላ ያ ነገር አልተሳካም። ይዘን እቃዬን ይዤ ወደ ቤት የተመለስኩኝ። የሚገርም የተወሰኑ ብሮች ነበሩኝ። የነበሩኝን ብሮች በ3 ቀን ስጨፍር ስጠጣ ጭርስ አረኩትና ሁሉ ነገር ሲያልቅ ሁሉ ነገር ከእጄ እልም ብሎ አለቀ። ገንዘብ አለቀ፣ ሰው ጠፋ፣ በዙሪያዬ ጨለማ ሆኖ ታየኝ። እና ምን እንዳልኩ ታስታውሳለህ? አልቅሼ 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 ቆምኩኝና ኢየሱስ ሆይ አልኩኝ፣ ከሰይጣንም አልሆንኩ፣ ከገንዘብም አልሆንኩ፣ ከአንተም አልሆንኩ። ሶስት ነገር አጣው። ሰላሜ ጠፋ፣ እረፍቴ፣ ደስታዬ ጠፋ። ወደ ቀደመው መጠጥ ጭፈራ በጣም በብዛት ተመለስኩኝ። ያን ሁሉ ሳደርግ ግን መጠጥ እንጂ የምጠጣው ጫቱን አልቅምም፣ ሲጋራም አላጨስም። አሁን ይህን ሁሉ ትቼ ይህን ሁሉ አጥቼ አንተን ከማጣ አንተ የጠፋው ልጅ ታሪክ ሲባል ሰምቻለሁና አንተ ስትፈልግ ቤት ውስጥ አልኩኝ ግደለኝ። ስለዚህ ግደለኝ ከፈለክ ብዬ ወደ አንተ መለሳለሁ ብዬ ገንዘብ ሁሉ ሲያልቅ ጠጥቼ ጨፍሬ ስጨርስ ያን ሁሉ ነገር ባዶ ሲሆን ሄድኩኝ ቀጠና 2 ሙሉ ወንጌል ድጋሜ ከ2 ወር back በኋላ ቀጠና 2 ሙሉ ወንጌል ገባው።
Wow.
ከዛ እዛ የጳጉሜ ጸሎት ነበረ። የጳጉሜ 5 ቀን 4 ቀን ጸሎት ነበረ። እዛ ጠዋት እየሄድኩኝ እስከ ማታ መዋል ጀመርኩኝ። በመጨረሻው ቀን እንደዚህ ተባለ፣ back አድርጋችሁ የነበራችሁ እንደዚህ እንደዚህ ህይወታችሁ በተለያየ ነገር ጌታን የማታውቁ ኑ ወደ ፊት ለፊት ስባል ያው እኔ back አድርጌ ስለነበረ ወጣው። ከዛ በኋላ ወጣው። ጸሎት ሲጀመር የማላውቀው ነገር በቃ ራሴን ያገኘሁት ጓዳ ውስጥ ነው። አንድ አሁን በጣም ወዳጄ ነው ጓደኛዬ ሮቤል የሚባል፣ እሱ እግር ስር ነው ተንበርክኬ ራሴን ያየሁት። እነሱ እየጸለዩልኝ ምን ሆኜ ነው ምናምን ስላቸው፣ አይ በቃ ሰይጣን back አድርገህ ነበር አለኝ። አዎ፣ አይ ጠላት በቃ ህይወትህን ይዞ ነበረ፣ ከዚህ በኋላ ነፃ ነህ፣ በቃ እንዳትሄድ ወደዛ ወደ ጭፈራ ወደ መጠጡ ቦታ አትሂድ፣ አንተ እግዚአብሔር ይወድሃል ታገለግለዋለህ ምናምን ብሎ እንትን አለኝ። በቃ ጸለዩልኝና ተለያየን። የሚገርምህ በአመቱ ከነሱ ጋር አገልግሎት አብሬ ወንጌል ለመስበክ ገጠር ክፍለ ሀገር ተገናኘን። እናንተ እኮ ነህ እኔን እኮ አጽናንተህ የላከኝ ምናምን ስለው ኧረ እባክህ ብሎ አሁን live ላይ ራሱ አቅርቤው ነበረ። በጣም ወዳጄ ነው ጓደኛዬ ነው። ከዛ በኋላ በአመቴ ሙሉ ወንጌል church ላይ ማገልገል ጀመርኩኝ። መካኒሳ አካባቢ የወጣቶች ህብረት ጀሹዋ ህብረት የሚባል እነ በቃሉ ለማ እነሱን ሳይ ልቤ ተቃጠለ። በጣም እነሱ በወጣትነታቸው ጊዜ በቃሉ ለማ፣ በእምነት ለማ፣ ኤርሚያስ ለማ፣ የጋሽ ለማ ቤተሰቦች ማለት ነው። ብዙ ሰው ያውቃቸዋል። እነሱ መካኒሳ አካባቢ እሁድ ከሰዓት ፕሮግራም ነበራቸው እና እዛ እየሄድኩ እካፈል ነበር እና በጣም የመጀመሪያ ጊዜ ያየኋቸው ጊዜ በጣም እንትን አልኩኝ። ጌታ ኢየሱስ ሆይ እነዚህ ወጣት ሆነው የሚያደርጉት ሱፍ ራሱ የዛ ጊዜ እንደዚህ እጁ ራሱ እንደዚህ ረዝም ነበረ። በቃ ግን ያደርጉታል እና በጣም ትናንሾች ቀጫጭን ነበሩ። እነዚህ ልጆች ሆኖ ሳለ እኔ ራሱ እኔን እነሱ ያገለግለዋል፣ እኔ ግን መኖር አቅቶኛል አልኩኝ። ለፓስተር በቃሉ is my best friend now ነግሬዋለሁ። ለሱ ባለፈው እዚህም live ላይ አቅርቤው ማለት ነው። እና የሚገርም ነገር እዛው ቁጭ ብዬ እነሱ የሚያገለግሉበት የወጣቶች ህብረት በጣም እሳት ያለበት ትልቅ ጉባኤ ነው። በጣም ብዙ አጋንንቶች ወጣቶች ነፃ የሚወጡበት የሚፈቱበት ነው። ከዛ ምን ይለኛል፣ የሆነ ድምፅ ይመጣል። የመጀመሪያ ጊዜ ድምፅ የሰማሁት እዛ ቦታ ነው። የሆነ ድምፅ መጣ። ድምፁ ምን መጣ? ከነዚህ ልጆች ጋር ጓደኛ ትሆናለህ፣ አብራቸውም ታገለግላለህ የሚል ድምፅ መጣ። እንዴ አሁን እኔ እንዴት ከነዚህ ጋር እንዴት ነው ጓደኛ የምሆነው? እኔ የሆነ እንትኑን የጣለ ዱርዬ ገና የሚፍጨረጨር፣ እነኚህ እኮ የመልአኩ ገብርኤል ታናናሽ ወንድሞች ነው የሚመስሉኝ። እኔ በዛ ሰዓት በጣም እንትን ናቸው፣ ገብቷል። ሰው ሁሉ ሊያገኛቸው ይፈልጋል፣ አብሯቸው ሊሆን ይፈልጋል። እኔን እንዴት ብለው ነው የሚያቀርቡኝ አልኩኝ። ከዛ የሚገርምህ ይህን ድምፅ በሰማው በ15ኛው ቀን ይሁን በወሩ አላቅም፣ ሜክሲኮ ላይ መንገድ ላይ እያለፉ እንዴ ሰላም ነህ? ምንድን ነው እዛ እኮ እሑድ እሑድ ስትመጣ እናገኛለን፣ ና በእናትህ ከኛ ጋር እንፈልግሃለን፣ ወንጌልማ መስራት አለብህ አንተ ጌታ ይወድሃል ምናምን ነገር አሉኝና በቃ ያ ድምፅ ትክክል ነው እንዴ? በቃ መስማት ጀመርኩ እንዴ አልኩኝ። ከዛ በኋላ የሚገርም ነገር ከነሱ ጋር ጓደኛ ሆንኩኝ። እነሱ ህብረቱ ሲለቁ ህብረቱ leader አድርገው እኔን ሾሙኝ። እዛ ስፍራ ላይ ማገልገል ጀመርኩኝ። ገጠር ክፍለ ሀገር Ambassador for Christ Evangelist የሚባል ከዛ team ጋር በየገጠሩ ወንጌል መሄድ ጀመርኩኝ። በኢትዮጵያ በሁሉም ክልል ማለት ይቻላል በገጠሮች ወንጌል ሰብካለው፣ አስተምራለው፣ ጸልያለው። እግዚአብሔር ብዙ ብዙ ድንቅ ነገሮች ሲያደርግ ነበረ። ከዛ ጊዜ ሙሉ ወንጌል ነበርኩኝ። ከሙሉ ወንጌል አጋጣሚ ሆኖ እንትን አልኩኝና ከፓስተር ሄኖክ ሲንገሌ ጋር church ከእሱ ጋር ወንጌላዊ ሆኜ፣ እሱ ፓስተር የሆኑ ሄኖክ ሲንገሌ ታውቁታላችሁ። ከእሱ ጋር ወደ 3 ዓመት አብሬ ካገለገልኩ በኋላ፣ ይህ ሁሉ የሆነው በጣም አጭር ጊዜ ነው። እንዳልኩ ጌታን አውቄ በአመቴ ነው አገልግሎት የጀመርኩት እና በአመቴ አመት ከመሙላቱ በፊት በቃ ዝም ወደ ገጠር ክፍለ ሀገር back አድርጌ ከተመለስኩ በኋላ ለወንጌል ተለየው፣ ጓደኛ ተውኩኝ፣ ሁሉ ነገር አበቃ፣ ኢየሱስ ብቻ ማለት ሆነ። ከዛ በኋላ እኔ ግን back አድርጌ በነበረ ሰዓት የማይረሳኝ አንድ ነገር፣ መጠጥ ቤት ውስጥ እየጠጣው እያለ ድሮ የማውቃቸው ጓደኞቼ እንዴ አንተ አሉ። አቤት አልኳቸው። ጴንጤ ሆነህ አይደለ እንዴ አሉ። እየጠጣው እንግዲህ እየጨፈርኩ ነው። የሆነ ክለብ ውስጥ፣ ሞንዲያል ክለብ ይባላል፣ እዚህ 22 አካባቢ ነው። እና መጡ እንግዲህ ጴንጤ ሆነ ተብሎ እንግዲህ አስቤ back አድርገህ ስትጨፍር ስትጠጣ ስትገኝ ልክ እንደዛ ሲያለኝ አይ ተውት ባካችሁ ለዛሬ ጌታ ፈቅዷል ብዬ የደነስኩበት አልረሳም። እና ጓደኛ ህይወትን ምን ያህል በተለይ አሁን እዚህ ጋር የምትሰሙኝ ሰዎች ምንም ያህል አቅም ቢኖራችሁ በተለይ እንደዚህ ጭፈራ ቤት፣ መጠጥ ቤት ውስጥ ከሰዎች ጋር፣ ከጓደኞች ጋር፣ የራሴ ከምትሏቸው ሰዎች ጋር እንኳን እንደዚህ አይነት ስፍራችሁ ውስጥ መግባት እንደሌለባችሁ፣ አቅም ከሌላችሁ ያን ሰው አሁን ብዙ ሰው ወንጌል እመሰክራለሁ ብሎ ነው ሄዶ ተመስክሮለት የሚመለሰው፣ እንደኔ ማለት ነው። እኔ አሁን ለዛ ጓደኛዬ back እንዳደርግ ምክንያት የሆነኝ ወንጌል መሰክርለታለሁ፣ በቃ አድነዋለሁ፣ እኔ በቃ እኔ ቶክቻው ብዬ ነው። ከዚህ በኋላ እኔን ማን ይነቀንቃል ብዬ ነው። ለካ እኔን ማን ይነቀንቃል ስላልኩ አይደለም፣ ለካ በጸጋው ነው። እና ኢየሱስ ከዛም ጉድ አወጣኝ፣ ወደ አገልግሎት አስገባኝ። ያ ሁሉ በዚህ አለፈ እላለሁ። አሹዬ እግዚአብሔር ይባርክ።